በኩል በተለይ በአቶ በረከት ከቀረቡት ሀሳቦች ምንም አይነት ከነበረው ነገር ፍንክች ያለ ማለት ነገር እዛው ላይ፣ ነገር ግን ይሄ መድረክ ምናልባት ነገሮችን ያስተነፍስ ይሆናል ተብሎ ብቻ ceremonial ሆኖ የቀረበበት ነገር ሆኖ ነው ያገኘሁት ለኔ እንጂ የምር ከነበርንበት ችግር ላይ ሂደን ሂደን አስቸኳይ ጊዜ አዋጅ ላይ የደረስንበትን ነገር እንደውም ጥያቄዎቹ የመጡት ጥሩ በመስራታችን የሚጠይቅ ትውልድ በመፍጠራችን ነው በሚል ችግሩን የመሸሽ ነገር ነው ያየሁት። ነገር ግን በመግቢያቸው ላይ ሲናገሩ ከዚህኛው መደምደሚያቸው ጋር ይፋለሳል። የስልሳዎችን ትውልድ ጠያቂ በመሆኑ አድንቀው ጀምረዋል። ረዥም ጊዜ የነጻነት ክብር ያላት ሀገር መረከባቸውን፣ ይህ ህዝብ ነጻነቱና መብቱን የሚጠይቅ ህዝብ መሆኑን ያውቃሉ። ታዲያ ይሄኛው እንዴት ነው ሌላ ውጤት የሚሆነው? የኢህአዴግ ልዩ ችሎታ ሆኖ የሚቆጠረው ለምንድን ነው? የሚጠይቅ ትውልድ በኢትዮጵያ ታሪክ የነበረ ነው። ያንን ታሪክ ኩራት ይዘን ነው የመጣ ነው ከተባለ ይሄ ምን ሆኖ ለኢህአዴግ ተሰጠው? አሁን የወጣቶች ጥያቄ የስልሳዎቹ ትውልድ አልጠየቀም? የኢትዮጵያ ሕዝብ ሉዓላዊነቱን ለማስከበር ሲል አድዋ ድረስ ከየትኛውም ከገጠር በባዶ እግሩ አልሄደም? ደግሞስ አሁን የተነሳው ነገር ለኢትዮጵያ ታሪክ ብቻ አዲስ ነገር ነው? የኢትዮጵያ phenomenon አይደለም? የዓለም phenomenon አይደለም? ይሄ አሁን የተነሳው ነገር ኢትዮጵያ ከ35 ዓመት በታች ያለው ወጣቱ ነው ኢህአዴግ እንደሚለው በእኔ እምነት የከተማ ጫጫታ ሳይሆን ደግሞ አሁን ያንን paradox በቀየረ ሁኔታ እንቅስቃሴው የተጀመረው ከወደ ገጠር ነው።